እግዚአብሔር ፈቅዶ ዛሬ ደግሞ ይዤላችሁ የመጣሁት የቀድሞ የኢሳት ባልደረባ አፈወርቅ አግደው ስለ አብይ አህመድ የዘር አጥፊነትና ጨፍጫፊነትና ስለ መንግስታቸው የዘረኝነት ጉዞ ያሳየውንና የአማራን ጭፍጨፋ ለማስቆም የዓለም አቀፍ ንቅናቄ ከአምስተርዳም ወደ ቤልጅየም ብራሰልስ እያደረገ ያለውን ሰልፍ ያብራራበትን ነው። ጊዜያችሁ ሁሉ የተባረከ ይሁን። እግዚአብሔር እውነተኞችን ያብዛልን። መንገዱን ሁሉ የሰላም የጤና እንዲያደርግልን እግዚአብሔር ፈቃዱ እንዲሆን ጭፍጨፋው እንዲያስቆምልን እንመኛለን።
አፈወርቅ አግደው እንግዲህ በአሁኑ ሰዓት በቀጥታ ሰላማዊ ሰልፍ በማድረግ ሂደት ወደ ብራስልስ እያቀናን ነው። የሰላማዊ ሰልፉ ዋና ዓላማ በተለያዩ ሀገሪቱ ክፍሎች ውስጥ እየተካሄዱ ያሉትን ጭፍጨፋዎችንና ዘር ያተኮረ የጥፋት ዘመቻ በመንግስት አቀናባሪነት እንዴት እየተካሄደ፣ አማራ በአማራነቱ እየተለየ በቤቱ ምልክት ተደርጎ በእምነቱም ምክንያት ሌሎችም በኦርቶዶክሳዊነታቸው እየተንቀሳቀሱ ስለሆኑ ይህ የዘር ፍጅት በቀጥታ ወንጀሉ ተረጋግጦ ሲያበቃ ወንጀለኞቹ ለፍርድ የሚቀርቡበትንና የዓለም አቀፍ ነፃ አካላት በመርማሪነት በዛ ቦታ እንዲገኙ በማድረጉ ሂደት ቁጣው የተሰማቸው ወገኖች ከያሉበት ቦታ ተንቀሳቅሰው ከአውሮፓ የአውሮፓ ህብረት ካለበት ቦታ ከብራስልስ አካባቢ ድምጻችን ለማሰማት እየተንቀሳቀስን መገኘታችንን ባጭሩ ለመግለጽ ያለው። የአማራ ሚዲያ ማዕከል ላደረጋችሁልኝ ግብዣ በጣም አመሰግናለሁ። ሌሎችም በርካታ ሰዎች ሀሳባቸውን በዚህ ዙሪያ መስጠት ይችላሉ።
መልካም አፈወርቅ፣ መጀመሪያ ከአንተ ጋር ትንሽ ቆይታ ላድርግ። አጠቃላይ በዚህ ላይ የሚነሱ ነጥቦች ምን ምን ናቸው? እንዲያው በኢትዮጵያ ውስጥ በተለይ ማንነትን መሰረት ተደርጎ እየተፈጸመ ያለውን የጅምላ ፍጅት ወይም የዘር ማጥፋት ወንጀልን በስሙ ከመጥራት ጀምሮም ምን ማለት ይቻላል? እየሆነ ያለውን ነገር እንዲያው አንተም እናውቃለን። በዚህ በሚዲያው ላይ በኢሳት ላይም በነበርክበት ብዙ ነገሮችን ስትሰራ እንደነበር ነው። ድምፀ መረዋ ነህ። በጣም እናመሰግናለን። በመጀመሪያም እንዲህ አይነት ነገሮች ናቸው አንድ ሊያደርጉን የሚገባም፣ ከዚህ በላይ ግፍ የለምና እንዲያው ምን ማለት ይቻላል?
እየተቀናበረ በተለያዩ የመንግስት የአስተዳደር አቤት አቤት እንግዲህ ይህንን በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ ለ4 ዓመታት በባሰ ሁኔታ የሰው ልጆች ሕይወት እየተጎሳቆለና ዜጎች በሀገራቸው በየትኛውም ቦታ ተንቀሳቅሰው ሀብት ንብረትን የማፍራት አቅማቸው ከተከለከለ በኋላ ዘራቸውና ማንነታቸው ከትውልድ ቀያቸውና ከማህበራዊ መሰረታቸው ጋር በተገናኘ መልኩ ችግርና መከራ ሲደርስባቸው ከነኚህ ዋነኛው ደግሞ በቤንሻንጉል ጉሙዝ በተለያዩ ቦታዎች፣ በወለጋ በተለይ በምዕራብ ወለጋ ዞን እና በቄለም ወለጋ እንዲሁም በተበራከቱ የደቡብ አካባቢዎች በአማራነታቸው ምክንያት ይህ ሀገር የእናንተ አይደለም ተብሎ በመንግስት የተቀናበረ በተለያየ መንገድ ደግሞ መሳሪያ እንዲታጠቁ በተደረጉ ጉዳይ አስፈጻሚዎች ወይም አስኳዶች ሸኔ የሚባል የዳቦ ስም በተሰጣቸው በአማራ ላይ የሚካሄደውን ይህንን ዓይን ያወጣ የዘር ማጥፋት ጭፍጨፋ ይፋ በዓለም አደባባይ ተደርጎ ገለልተኛው አካል መጥቶ በዚህ ጉዳይ የማጣራቱን ስራ ከፈጸመ ወዲህ ለወንጀሉ ፈጻሚዎች በአጠቃላይ ወደ አደባባይ እንዲወጡ፣ በሌላ በኩል ደግሞ መንግስት በዚህ ጉዳይ ተጠያቂ የሚሆንበትና የአገዛዙ ቁንጮ ከአብይ አህመድ ውጭ ሌላ ማንም በቀዳሚነት ሊጠየቅ እንደማይችል በማረጋገጡ ሂደት አንድ ለዓለም አቀፍ ማህበረሰቦች፣ ለተባበሩት መንግስታት፣ ለአውሮፓ ህብረት ከዛም አልፎ ደግሞ ለተለያዩ ኮሚሽኖች እና ለዓለም አቀፍ የሰብአዊ መብት ተከራካሪ ድርጅቶች ጉዳዮቹ በቀጥታ እንዲተላለፉና በማያዳግም መንገድ የአማራ መፈናቀል፣ መታረድ፣ በየቦታው ከቀየው መፈናቀል፣ በህይወት እያለ በእሳት ውስጥ ገብቶ የመቃጠሉና ህይወቱ እያለ ጉድጓድ ተቆፍሮ በጅምላ 250፣ 60፣ 70 የሚቀበሩበት መንገድ አብቅቶ የራስን የኃላፊነት መወጣት ያልቻለው መንግስት ዋናው ቀዳሚ ተግባሩ በሀገሪቱ ውስጥ ሰላምና ደህንነትን ማስጠበቅ ሆኖ ሳለ ኃላፊነት በማይሰማው መንገድ ህዝብ እየታረደ በህዝብ ደም ችግኝ የሚጸድቅ ይመስል ምንም አይነት ብሔራዊ ሀዘን ቀን ሳይደረግ፣ ከዛም ባሻገር በፓርላማው በቂ የሆነ ጸሎት ሳይደረግ ቀርቶ ወንጀለኞቹም ተጠይቆ ወደ ፍርድ የሚቀርቡበት ስርዓት የሚያሳይ አይነት መንግስት ካለመኖሩ ጋር በተያያዘ ይህ ታላቅ የቁጣ ሰላማዊ ሰልፍ ወደ ብራሰልስ እያቀና ነው። እንግዲህ ይህንን ስናደርግ ነጥብ በነጥብ ጥያቄያችንን አንድ በበራሪ ወረቀቶች በአካባቢው ለሚገኙ የወረቀት ጋዜጠኞች፣ የፕሬስ ጸሐፊዎች ማለት ነው። ሌላው ለራዲዮ ጋዜጠኞች፣ ከዛም ለቴሌቪዥን ደርሶ ሲያበቃ በአግዳሚውና በኃላፊነቱ የሚታየውን ወገን በራሪ ወረቀቶችን ይዞ በሚያስተላልፈው መንገድ በመንግስት ላይ ቀጥተኛ የሆነ ዘመቻ ይህም ለፍትህ እንዲቀርብ የሚያደርገውን ለማሳየት አሁን ተጠያቂው የአብይ አገዛዝ ተረኛ ዘረኛ የኦሮሙማዊነት መንፈስ ያጥለቀለቀው አገዛዝ ስለሆነ ይህንን ይፋ አድርጎ ለማሳወቅ የተደረገ የህዝብ ቁጣ ስለሆነ ከተለያዩ የአውሮፓ ሀገሮች እየመጡ ያሉ በርካቶች ስላልሆነ ወንጀሉ በወንጀሉ እንዲጠየቅና የተባበሩት የዓለም መንግስታት ማህበር የጸጥታው ምክር ቤት በሚሰየመው ገለልተኛ አካል ማጣራቱ ስራ የግድ እንዲገባ፣ ነገር ግን ፓርላማውና የተለያዩ መንግስት መዋቅር አካላት ይህንን ጉዳይ ተግባራዊ የሚያደርጉ ከሆነ ተጠያቂነቱ የነሱ መሆኑን ስለሚያውቁ ፈጽሞ ሊቀበሉ አለመቻላቸውን ለማረጋገጥ ሲባል የተዘጋጀ ሰልፍ በመሆኑ ይህ የዓለም ህብረተሰብ ጉዳዩን አውቆ የአማራን ህይወትና የተቀሩትንም ኢትዮጵያ ወገኖችን የመታደጉ ጉዳይ በአስቸኳይ ተፈጻሚ እንዲሆን ለማድረግ ታቅዶ የሚካሄድ ሰላማዊ ሰልፍ ነው። ይህ አደገኛ የሆነው የዘር ማጥፋት ወንጀል በሁሉም የአገሪቱ ግዛት በሁሉም አቅጣጫ በከፍተኛ ተቃውሞ ይህ በአማራ ህዝብ ላይ የተቆሰቆሰውና የእሳቱ መቀጣጠል ከአድማሳት ወደ አድማሳት ሽግግር የሚያደርገው ካልቆመ ጦሱ ለሁሉም እንደሚተርፍ በማወቅ ችግሩ የአማራ ችግር ሳይሆን የሁሉም የኢትዮጵያን ችግር መሆኑን በማወቅ ከሚታረዱ የአማራ ህዝብ ህልውናውን ለመታደግ ከሚያደርገው ትግል አንጻር አብሮ የመቆም ግዴታ እንዳለበት ህዝቡ ነቅቶ ይህንን ዘረኛ ስርዓት አሽቀንጥሮ ለመጣል አስገዳጅ ከሆኑ ነጥቦች አንደኛ አማራ ምን ያህል እንደሚጠላ ቅስቀሳ የሚደረግበት ህገ መንግስት ታዝሮ በዚያም ስርዓተ መሃላ ተፈጽሞበት በአብይ አህመድ ስራ ላይ መዋል ከጀመረበት ጊዜ ጀምሮ ህገ መንግስት ሲተገበር የቆየ በመሆኑ አንደኛ ህገ መንግስቱ በአስቸኳይ በህዝብ ተሳትፎ፣ አሁንም በደንብ አረጋግጬ መንገድ እፈልጋለሁ፣ በካድሬዎች ስብስብ ሳይሆን በመላው የኢትዮጵያ ህዝብ ተሳትፎ የሚቀየርበት በዓለም ታሪክ ውስጥ በ1994 ዓመተ ምህረት የደቡብ አፍሪካ የዘረኛው አገዛዝ ህገ መንግስት ከተሰረዘ ወዲያ ይህ ጥንስሱን ጥሎ ኢትዮጵያ ውስጥ እያፈራ ያለው የዘር ማጥፋት ወንጀል እያንቦጫረቀን በደም ውስጥ ነክሮናል። የአማራው የደም ኩሬ በደንብ ተሰርቶ ችግኞች በዛ ውሃ እየጠጡ በውሃ ምትክ እንዲያድጉ የሚደረግ አይነት መስሎ ተስተውሏል። ስለዚህ የጥላቻው መንፈስ ከመብዛቱ የተነሳ በርካታ ቀያይ ኦሮሞዎች አሉ። የአማራ ቀዮች ስጋ ይጥማል ከተባለ የስጋው ፍላጎት የአማራ ብቻ መሆኑ በቅስቀሳ የተረጋገጠ እንጂ ለምን የኦሮሞ ቀዮች አይሞከሩም? እነኚህ ሰዎች የተፈጥሮ የሰው ሰውነት ሚዛናቸው ወደ ሰው ተራ ያልተሸጋገረ ከሆነ ሰውን መብላት ማስቀረት ሲቻል ሌላውን ትቶ በአማራ ላይ እንዲህ አይነቱን ወንጀል መፈጸም ማለት አደገኛ፣ በዓለም አቀፍ ደረጃ ታሪካችንን የሚያዋርድ፣ ሰብዕናችንን የሚያኮሰምን፣ በዓለማችን ታሪክ የቀዳሚ ሀገር ከሚባሉት ከቻይና፣ ከፋርሶች ወይም ከፋርስ ባሕረ ሰላጤ አካባቢ ካለው ከግብጾች ስልጣኔ ቀድመን የነበርንና ትልቅ ድርሻ ያለንን ሀገር የሚያኮሰምን ስለሆነ እንዲህ አይነቱ ግፍ እንዲቆም በአስቸኳይ የመጠየቃችን ጉዳይ ለዓለም አደባባይ ይፋ እንዲሆን ነው። ሁለተኛ፣ አጣሪ ኮሚቴዎች በዓለም አቀፍ ደረጃ የተቋቋመ ገለልተኛ inquiry international team የምንለው እንዲገባ ነው። በሶስተኛ ደረጃ መንግስት ለዚህ ተጠያቂ ስለሆነ መዋቅሩንም ጭምር ከአብይ ጀምሮ ለፍትህ International Criminal Court እዚህ ዴና ጎዳለው እንዲቀርብ የሚደረገው ዘመቻ እንዲካሄድ ነው። አራተኛ፣ ፍትሐዊ የሆነ ሽግግር ስርዓት እንዲፈጠርና የኢትዮጵያ ሕዝብ በገዛ ሀገሩ በዜግነት መብቱ የትም ተከብሮ የመኖር ህልውና እንዲጠበቅ የማድረግ ነው። አምስተኛ፣ ኢትዮጵያ አሁንም ቢሆን በጠቅላላ አንድ ባለ አደራ ወይም የሽግግር ስርዓት የሚገነባበት መንገድ እንጂ ይህ ብሔራዊ የምክክር ኮሚሽን የሚባለው ሳይጸነስ የጨነገፈ በመሆኑ በዚህ አይነት ሁኔታ ሰዎችን ማታለል ስለማይቻል አብይ አህመድ ከስልጣኑ ጋር በተገናኘ መንገድ ህዝብን የማታለሉን ስራና ተንኮል ማቆም እንዳለበት ከመታመኑ አንጻር ህዝቡ ይህንን ድምፁን ከፍ አድርጎ በኢትዮጵያ ለታፈኑት ወገኖች ለመጮህ የሚደረግ ሰላማዊ ሰልፍ ነው። ሌላው ለዚህ ወንጀልና ጥፋት ባለቤቱን ለመሸሸግ ተብሎ የሚደረገው ነገር ከወንጀለኝነቱም አልፎ ወንጀልን የመካድ ጉዳይ ስለሆነ የሀገር መከላከያ ሰራዊት ይህንን የሀገሩን ዜጋ ነገር ግን ሲሞት ዜግነቱ የሚታወቅለትን አማራ መጠበቅና መታደግ ሲችል በተወሰኑ ርቀቶች ደረጃ እየተቀመጠ ሌሎቹ ጥፋት ካደረሱ በኋላ ተመልሶ ወደዛ ቦታ ደርሶ ሰላም ሰፈነ ተብሎ ከተለቀቀ በኋላ እንደገና ተመልሶ የሚመጣው አደጋ አማራውን እያስጠነቀቀ በቤታቸው ላይ ምልክት እየተደረገ የአገዳደል ጭካኔው እጅግ የሚዘገንን ስለሆነ ይህንን የኢትዮጵያ ሕዝብ አውቆ የንቃት ደወል ወይም የማንቂያ ደወል ስለሆነ አብሮ በመተባበር እንቅስቃሴ እንዲያደርግ ነው። ሌላኛው ግን አማራው ሲንቀሳቀስ በተለይ ደግሞ በዚህ በጎሮዶማነት፣ ጎሮዶማ ማለት እንደው አማርኛው የመጋዣ እህል ጫኝ ቀርቃቢና አራጋፊ ማለት ነው። እነ ዶክተር ይልቃል ከፋለ ማለት ከአማራው ተወልዶ አማራው እንዲያልቅና እንዲገደል ፋኖ እንዲሳደድ በማድረጉ ሂደት የመንግስት የመደብደቢያ ቁመት ሆኖ ለማድረግ ነው። ሌላው የዘር ማጥፋቱ ውንጀላ በስሙ እንዲጠራ ነው። ሌሎቹ ግን ወንጀለኞች ለፍትህ እንዲቀርቡ ነው። የተፈናቀሉት ወደ ቦታቸው በአስተማማኝ ሁኔታ እንዲመለሱ ነው። አማራ የሚባለው በአሁኑ ሰዓት በኢትዮጵያ ውስጥ ዜጋ አይደለም። ቦታው የሚሰጠው ለሽናሻ፣ ለጉሙዝ፣ ለኩናማ ምናምን እየተባለ እንጂ አማራ በአገሩ ነዋሪ ሊሆን ስላልቻለ እኛ በውጭ ሀገር በስደት መጥተን እዚህ የሚገባውን መመዘኛ አሟልተን የአገሪቱ የዜግነት መብት ተሰጥቶን ከነጮቹ ጋር እኩል በምንኖርበት በውጭው ዓለም ያለው ነገር ጭራሽ እዛ በሀገራችን መኖር እንዳንችል የተደረገው አሁን ያለው በዘር ላይ የተከፋፈለውም የአገዛዝ የአስተዳደር ስርዓት ተወግዶ መልክዓ ምድርን ያካተተ፣ የተፈጥሮ ሀብትን ውስጡ ያማከለ፣ የዜጎችን ፖለቲካዊ እይታና ባህላዊ እሳቤዎችን አንድ ላይ ያጣመረ የአስተዳደር ስርዓት እንዲመሰረት በሚል ጩኸት የሚያሰማ የህዝብ አንደበት ስለሆነ እዛ አሁንም ቢሆን በአዲስ አበባ የኦሮሞማዊነት መንፈስ እኛ ሰፊውን የኦሮሞን ህዝብ አይደለም ለረጅም ጊዜ ከኢትዮጵያዊ የተቀረው ወገኑ ጋር አብሮ ኖሯል። በዘረኝነት ያበዱና የሚያቅለሸልሽ አይነት አስተሳሰብ አራምደው የሰውን ስጋ ለመጠጣት በአዋጅ የአብይን መንፈስ እየተከተሉ የሚያውጁ፣ ደሙን ገና እንጠጣለን የሚሉ፣ አስከሬኑን ገና ቦትርፈን ወይም በእሳት ውስጥ እያቃጠልን አጽሙን ከተቀበረበት አውጥተን እንሸኛለን ጥፉ የሚሉ ቀስቃሾች በተለያዩ የዓለም ሚዲያ የተሰማሩት በአብይ ደጋፊነትና ከሰይጣናዊ እምነት ያልወጡ ፓራራራራራ የሚሉ አንዳንድ ጴንጤዎች አብይንም ሌሊት እየደወሉ በጥንቆላ ስርዓት እንዲሄድ ለማድረግ ሚስቱንም ጭምር እንዲጠረጠር የሚያስደርጉ ሰዎች ዛሬ ለኢትዮጵያ መበላሸት ትልቅ አስተዋጽኦ አድርጓል። የእግዚአብሔር ተፈጥሮ የሰውን ሕይወት ሲፈጥር በአምሳሉ እንደሆነ እየታወቀ ነገር ግን አንዳንዶቹ ኦሮሞን ራሱ የኦሮሞ ምሁራን ነን ብሎ የዘንዶ፣ የአዞ፣ የእባብ ዘመድ በማስመሰል ከወንዝ ውስጥ ነው ምንም ጾታው ሳይለይ የቆየው ዋቃ ወደ ግራና ቀኝ ካየ በኋላ ለሁለት ከፍሎ ሴት አድርጓል፣ ወንድ ግማሹን አድርጓል የሚሉ የሰው ሰብዕና የሌላቸው እንደነ ፕሮፌሰር ሕዝቅኤል ጋቢሳ አይነት ከንቶች የሚሰብኩት የኦሮሞን ሕዝብ ስለማይወክል የኦሮሞ ሕዝብ ራሱ እንደነ ሽመልስ አብዲሳ ያሉ መርዛማ የእባብ መርዝ ተሸካሚዎችንም ጭምር የሚያወግዝበትና ለፍርድ የሚቀርቡበት። እነ ሀጫሉ ሁንዴሳ እኮ ሲገደሉ ያስገደለው አብይ አህመድ ነው። እነ አሳምነው ጽጌን ጀነራሉን ያስገደለው እሱ ነው። እነ ምግባሩ እነ ይህ
ምግባሩ ከበደ፣
ምግባሩ ከበደ፣ ያስገደለው አብይ ነው።
ዶክተር አምባቸው
አምባቸው መኮንን ያስገደለው ነው።
ዶክተር አምባቸው
ትክክል ነው። ይሄ ማለት ትልቅ ወንጀል ነው። የሰው ልጆችን ሰብአዊ መሰረታዊ መብት በመጠየቅና ህገ መንግስቱ እንዲቀየር ብሎ ጥያቄ ማቅረብ ለግድያ እንደሚዘጋጅ አድርጎ ሰዎችን በተለያየ በተዘዋዋሪ ሰዓረ መኮንንን የጦር ኃይሎችን ኤታማዦር ሹም እኮ ያስገደለው ሂድና አሳምነው ጽጌን ይዘኸው አምጣ ሲባል የኔ ኃላፊነት የሀገር መከላከያ ጠቅላይ ኤታማዦር ሹም እንጂ የፖሊስ ስራ አይደለም ሲባል እሱን ከጋዛኢ አበራ ጋር አንድ ላይ አስገድሏል። አብይ በሰው ልጆች ደም እጁ የተጨማለቀ ስለሆነ ኢትዮጵያን ለመምራት አሁን ብቻም አይደለም፣ በፊትም በመረጃና ደህንነት የስለላ መዋቅር ውስጥ ሲያገለግል የብዙ ሰዎች ደም በእጁ የሚጮህ፣ ራሱ እንደተናገረው ለኦነግ መረጃ ሲያቀብል የነበረ ከሃዲ፣ በዘረኝነት የታወቀ፣ የዘረኝነት ተውሳካት አካሉንና ሕሊናውን በልተውበት ዝቅ ብሎ ኢትዮጵያ ይልቀቅ ለህዝብ አሽቀንጥረን የምንጥልበት ሁኔታ እንዲፈጠር የሚል ባልደረቦችም እዚሁ ለሰልፉ ያቀኑት ስላሉ እንግዲህ እነሱን ከሴቶችም ከወንዶችም ማነጋገር
እግዚአብሔር ፈቅዶ ጨፍጫፊዎችን ግፈኞቹን ሁሉ ገለል እንዲያደርግልን፣ የንስሐ ልብ ካላቸው ወደ ንስሐ እንዲያቀናልን፣ እምቢ ካሉ ግን ከመንገድ እንዲጠርግልን እንመኛለን። የእመቤታችን አማላጅነት፣ የጻድቃን የሰማዕታት ሁሉ በረከት፣ የቅዱሳን መላእክቱ ጠባቂነት ከሚጨፈጨፉ ሕዝብ ጋር ይሁንልን። እግዚአብሔር ዘረኞችን ይንቀልልን። ሀገራችን ኢትዮጵያን፣ ቅድስት ቤተ ክርስቲያናችን ይባርክልን። ወስብሐት ለእግዚአብሔር።